የምሰግድለት የማመልከውን ፈጣሪ ንቄ፣ የእሱን ትእዛዝ በኔ አልተጋውም ከቃሉ ርቄ።
ሙስሊም ነኝ እኔ
ሙስሊም ነኝ እኔ ሙስሊም።
ቢስሚላህ፣ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ፣ ሁላችሁም በያላችሁበት የአላህ ስብሓነ ወተዓላ ሰላሙ፣ እዝነቱ፣ በረከቱ አይለያችሁ እላለሁኝ። ከዚህ በመቀጠል ኡስታዝ አቡበከር በሞቱት ወንድሞቻችን እህቶቻችን ላይ ያስተላለፈው መልእክት አለ። እኔም ወደዛ እሄዳለሁ። የሶላተል ጋይብ የዱዓና የድጋፍ ማስተባበር ጥሪ። በኦሮሚያ ክልል በምዕራብ ወለጋ በጊምቢ ዞን በቶሌ ቀበሌ በተፈጸመው ልብ ሰባሪ የንጹሐንን ኢላማ ባደረገ ጥቃት የሟቾች ቁጥር በየቀኑ እየጨመረ መሆኑን እየሰማን ነው። ሕይወታቸውን ለማትረፍ በመስጂድ ለተጠለሉ ወንድሞቻችን ሳይቀር በመስጂድ ውስጥ የጥቃቱ ሰለባ ሆነው ሕይወታቸውን አጥተዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህ ጥቃት በሰው ልጆች ላይ ሁሉ የተፈጸመ እጅግ ዘግናኝ ጥቃት ነው። በእስልምናችን አንዲትን ነፍስ ያለ አግባብ ያጠፋ ሰው ልጆችን ሁሉ ነፍስ እንዳጠፋ፣ አንዲትን ነፍስንም ያዳነ ሁሉንም እንዳዳነ ይቆጠራል የሚል መርህና መመሪያ የያዘን ህዝቦች ነን። በንጹሐን ላይ የተፈጸመው ይህ ጭፍጨፋ እጅግ ከፍተኛና እንደ ሀገር ትልቅ ጥቁር ጠባሳ የጣለ ነው። እንደ ሀገርም እንደ አጠቃላይ ህዝብም የዚህ ጥቃት ሰለባ እና የገፈቱ ቀማሽ መሆናችን አይቀሬ ነው። ከጥቃቱ ተርፈው የተሰደዱ፣ ቤት ንብረታቸውን ተዘርፈውና ተቃጥሎ ያሉ ወገኖቻችንን አሁንም የሁላችንንም የእርዳታና እገዛ ይሻሉ። ሕይወታቸውን መታደግ መቻል ከላይ በቁርአን መርሃችን ላይ እንደተገለጸው የሰው ልጆችን ሁሉ ሕይወት መታደግ ነው። መንግስት እንደ መንግስት የዜጎቹን ሰላምና ደህንነት ማረጋገጥ ከምንም በላይ ቅድሚያ ሊሰጠው የሚገባ የኃላፊነቱ እንደመሆኑ፣ ከጥቃቱ በሕይወት የተረፉ ዜጎቻችንንም ሆነ ሌላውን ደህንነታቸውን ከማረጋገጥ ጎን ለጎን ይህን ጥቃት ያደረሱትን ወንጀለኞች ለፍርድ ሊያቀርብ ይገባል። በሕይወት ለተረፉትና ለተፈናቅለው ለዕለት ደራሽ ምግብና እገዛ ለሚሹ ወገኖቻችን ሁላችንም የአቅማችንን በማስተባበር ከጎናቸው ልንሆን እና ልንደግፋቸው ይገባል። በተፈጸመው ጥቃት ልባችን ቢታመምም ለሞቱት ወንድሞቻችን በየመስጂዱ ሶላተል ጋይብ በመስገድና በሕይወት ተርፈው በጉዳት ላይ ላሉትም ከልባችን ዱዓ በማድረግ እና ድጋፍ በማስተባበር ጉዳታቸውን ልንጋራ ይገባል። ዑለሞችና የመስጂድ ኢማሞች በነገው ዕለት ጁምዓ ለወንድሞቻችን ሶላተል ጋይብ እንዲሰገድና ምእመኑ በጥቃቱ ለተፈናቀሉ ወገኖቻችን የአቅሙን ያህል ድጋፍ የሚያደርግበትን ሁኔታዎች ከወዲሁ እንዲያመቻቹ ጥሪዬን አስተላልፋለሁ። የአንዱ ወንድማችን ህመም የሁላችንም ህመም መሆኑን በተግባር ልናረጋግጥ ይገባል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የምሰግድለት የማመልከውን ፈጣሪ ንቄ፣ የእሱን ትእዛዝ በኔ አልተጋውም ከቃሉ ርቄ።
ሙስሊም ነኝ እኔ።
ሙስሊም ነኝ እኔ